ያረጋግ።
ችግር የለም።
እንኳንም ጠየቅሽ።
አሁን እንኳንም ጠየቅኩት እና ጥያቄ አሁን ተመልሶልኛል ማለት ነው። እሺ፣ ቅድም ግን ቡና እያፈላው ምጠይቅሽ ነገር አለ ብለሽ ነበር። ምንድን ነው ልጠይቅኝ የፈለግሽው? ሰዓት ልስጥሽ ለአንቺ።
እሺ፣ የመጣንበት ጉዳይ መጀመሪያ አንቺ መታወቅ ስለምፈልግ ስለምወድሽና አንቺ ማየት ስለምፈልግ፣ ሲቀጥል ደግሞ የሆነ ጉዳይ ብለን መተን ሰዎቹን ማግኘት ስላልቻልን እና በአንቺ በኩል ካገኘናቸው እና ካገኘናቸው ደግሞ አንቺን የሚይዘንሽ ማለት አንቺም ከእነሱ ከኛ የበለጠ ስለምትቀራረቢ እና በደንብ ስለምታውቂያቸው ስለእነሱ ያለውን ነገር ስለምታውቂ አንቺ አንድ ሰው አንቺን ይዘንሽ ስለእነሱ ለማጣራት እና ከተቻለም ማለት ችግራቸውን አይተን ለማስታረቅ ብንችል ከቻለን ማለት ነው።
ከአዲስ አበባ ቡታጀራ ድረስ የመጣችሁት ማን ማለት ማርኬን ቻሬ በማርክ ጉዳይ ነው እንዲመጣችሁት?
እንትን ነው፣ እኔ actually በቀደም የሆነ ቪዲዮ ሰርተን ነበር። እሷ በጣም የምትወዳቸው፣ ልነግርሽ ከምችል በላይ ነው የምትወዳቸው። ድሮ መጀመሪያ ከኔም እንኳን ሳንታወቅ እንደምታያቸው እና ብሽ አንቺ ምናምን በቃ ታያለች። ሰሞኑ ደግሞ በጣም ጫና የፈጠረችባቸው ከሆነ ከእንግሊዝ የሆነ እናት ማለት ነው። በጣም ነው ያዘኑት ልነግርሽ ከምችል በላይ። እንደውም ቸሩ አደራ ብላ እንደው ከእሷ ጋር ነበር በጣም እያወሩ የነበረው። አደራ በዚህ በጀመርሽበት።
እሺ፣ ዛሬ ቸሩና ሜሪ ማለት ነው። ሜሪ ማለት የቸሩ እጮኛ ማለት ነው። ዛሬ ወደ ቡታጅራ ሄደዋሉ ማለት ነው። የሄዱበት ምክንያት እንግዲህ ማርክና እንትና ሊያስታርቋት ማናት ሄሉ ሊያስታርቁ ነው ሄዱት ማለት ነው። ሰላም ደህና ይስጥልኝ ውድና ተከበራችሁ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ፣ እናንተ እንዴት ናችሁ? ውሎ እንዴት ምን ይመስላል? እና እኔ ከእግዚአብሔር ይመስገን ሰላም ነው ማለት ነው። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። Share፣ like፣ subscribe አድርጉ፣ ቤተሰብ እንሁን ማለት ነው። ዛሬ ቸሩና ለምለም እንግዲህ ወደ ቡታጅራ የሄዱበት ምክንያት ለእናንተ ላሳውቃችሁ ነው የመጣሁት። ቸሩና ሜሪ እንግዲህ እጮኛሞች ናቸው። ድሮ የለምለም እጮኛ ነበረ። በመሀል እንግዲህ ቆፍጠን በል እያለችው ስትሳደብ ነበር። ቆፍጠን በል፣ ቀልቀል አትሁን፣ ቆፍጠን በል ስትል ነበር እና ተጣልቶ ማለት የተለያዩ ነገር መሰለኝ። ዛሬ እንግዲህ ወደ ቡታጅራ ሄደዋል። ምክንያቱም ስለ ሄሉና ስለ ቸሩ ልናስታርቅ ነው የመጣ ነው እና እነሱን ማግኘት ስለማንችል በአንቺ በኩል እስኪ አግኝተናቸው ብናስታርቃቸው ምን ይመስልሻል ብሎ ይጠይቃሉ ማለት ነው። እና እውነቱን ጠየቀችው። አንተ አዲስ አበባ የመጣው በማርክ ጉዳይ ነው የመጣው ብላ ጠየቀችው። አዎ እውነት ነው፣ በማርክ ጉዳይ ነው የመጣ ነው። እና አስቸዋሊ እቼ ማለት ሜሪ በጣም ነበረ የምትወዳቸው ነገር ስራቸው ሁሉ even አንቺን ጭምር በጣም ነበረ የምንወድሽ፣ በጣም ነበረ የሚያከብርሽ እያለች ትናገራለች ማለት ነው። ያው እንግዲህ እኔ እውነቱን እናገራቸዋለሁ። ሄሉና ማርክ እንግዲህ እንደማይገናኙ፣ ሁለተኛ ያው እነሱ ጥንድ እንደማይሆኑ እንግዲህ እውነቱን ልንገራችሁ፣ ከእንግዲህ መገናኘት አይችሉ። ብገናኙ እንኳን በሻይ ቡና ካልሆነ በስተቀር፣ የእግዚአብሔር ሰላምታ ካልሆነ በስተቀር መገናኘት አይችሉም ትለዋለች ማለት ነው። ምክንያቱም እኛ prank መስሎን ነበር አለ ቸሩ ማለት ነው። Prank እና ከእንደገና ልክ እንደ ማንኛውም YouTuber prank የሚሰሩት ነገር መስሎናል እና ስናየው ማርክ በጣም አዝነዋል እና የእንትን ጉዳይም ደውዬም ሰምቼዋለሁ። ደውዬም ስልኩ ዝግ ነው፣ ስልኩ ተቀይረዋል፣ እንደ ድሮ አይደለም። እና ምንም መልስም ስላጣ ነው መልስም ሰጠን ሰው ስለሌለን ወደ ቡታጅራን መጣንና አንቺን ፈልገን አገኘንሽ። ከእንደገና ያው አንድ ላይ ምናልባት ባንቺ በኩል ልናገኝ ስለምንችል ልናስታርቆ መተናል ከአዲስ አበባ ብለዋል ማለት ነው። ያው ለምለም ደግሞ እንደምታውቋት ያው ውሸት የሚባል ነገር የላትም። እውነት ለመናገር በእርግጥ ሰው ነችና ሙሉ በሙሉ ፍጹም ነች ማለት አይደለም እና እሷ አንድን ነገር ከተናገረች የሆነ የመሸፋፈን እድሉ የላትም፣ እውቀቱ የላትም። እውነቱን ፍርጥርጥ ስለምታደርግ እንግዲህ አሁን ደግሞ ስለ ማርክ እውነቱን እውነቱን ተናግረዋለች። ያው እውነቱን ማወቅ ከፈለጋችሁ ደግሞ ከለምለም አንድ ቤት መስማት ትችላላችሁ ማለት ነው። እኔ ሲጀመር ከመጀመሪያውን ራሱ በእርግጥ ቪዲዮ አንድም ሁለት ሰርቼላችኋለሁ ስለ ማርክና ስለ ሄሉ ማለት ነው። እና ድራማ ነው የመሰለኝ፣ በጣም ድራማ ነው የመሰለኝ። ማንኛውም YouTuber ያው ድራማ እንደምሰራ፣ ምንድን ነው prank እንደምሰራ ያው prank መስሎኝ ነበር። እንግዲህ ዛሬ እውነቱን ከለምለም ሰምቼ በጣም ነው የደነገጥኩት። ሀታ ለምለም እውነት ለመናገር በጣም ሆድ ብሷት አልቅሳለች። እና እኔ በጣም ነበረ የምወዳቸው በዘብት ሄሉ ልክ ከነፂ ለይቼ አላያትም። በጣም ጥሩ ልጅ ነች። በጣም ነው የምወዳት እና አሁንም ቢሆን እወዳታለሁ። ያው ተለያዩ ብዬ መቼም ሄሉን መጥላት አልችልም እና ጓደኛ ነች፣ ጓደኛ ልትሆን ትችላለች። አሁንም እንደ ጓደኛ አድርጌ መያዝ እችላለሁ። የወንድምነት ሚስት ብቀር እንኳን እንደ እህቴ ነፂን አድርጌ ነው የሚያያት። ስለዚህ እወዳታለሁ ማለት እዚች ጋር የሄሉና የማርክ ህይወት ማለት ቀረ በቃ ማለት ሳይሆን፣ አበቃ ማለት ሳይሆን የእነሱ ህይወት ይቀጥላል። ምክንያቱም ገና ሩቅ አልሄዱም፣ ገና ናቸው፣ ልጆች ናቸው፣ ወጣት ናቸው። ብዙ ነገር ላይ አልደረሱም እና ገና ጫፍ ላይ ነበሩና ስለዚህ የእነሱ ህይወት ይቀጥላል ማለት አብሮ ባይቀጥሉ እንኳን ሌላ የራሳቸው የሆነ ህይወት ይኖራቸዋል። ፈጣሪ ደግሞ ይሰጣቸዋል፣ የልቦናቸውን እግዚአብሔር ይሰጣቸዋል እና የእነሱ ህይወት ይቀጥላል። ገና ናቸው፣ ልጆች ናቸው። ምንም እዚች ከሚገድባቸው ነገር የለም። በእርግጥ አንድ ከምትወዱ ሰው ላይ ስትለዩ ትንሽ ሊሰማችሁ ይችላል እና ማንኛውም ሰው ምንም ችግር የለውም። ሰው ልጅ ልጅ ወልዶ ብዙ ልጅ አራት ልጅ ወልዶ እንኳን ይለያያል አይደል እንዴ? ስለዚህ የማርክና የሄሉ ጉዳይ አሁንም ቢሆን ህይወታቸው ይቀጥላል። አብሮ ሳይሆን የራሳቸው ህይወት ይኖራቸዋል። ከእንግዲህ ፈጣሪ ደግሞ የራሳቸውን ህይወት እንደምሰጥ ተስፋ አደርጋለሁ ብላ ስቅስቅ ብላ ነው እንባ ተታንቃ ያወራችው ማለት ነው። እና እውነት ነው፣ ህይወት ይቀጥላል። ምንም ያለ ነው። በእርግጥ ገና ፍቅር ላይ ስለሆኑ ነው እንጂ ህይወት ይቀጥላል። ማይቀጥል ነገር የለም። ሞቶ የቀረ ሞቶ የጠፋ ነገር ነው እንጂ ህይወት ማይቀጥለው። በህይወት ያለ ሰው ህይወት ይቀጥላል፣ መቼም ይቀጥላል ማለት ነው። ስለዚህ ያው ወዶ መለያየት ትንሽ ይከብዳል እና በእርግጥ ያሳዝናል። እኛ እንዳልን እንግዲህ audience ኦቹ አጠቃላይ የማርክ audience ኦች ሁሉ ያው ድራማ እንደሆነ ነው እስካሁን ድረስ ያሉት ያሰቡት ያሉት እንጂ prank ማለት እውነት እንደሆነ እነሱ ምንም አላወቁም። ያው ድራማ prank እንደሆነ ነው እስካሁን ድረስ እነሱ ያሰቡት ያሉት እንጂ እውነት እንደሆነ አላወቁም ማለት ነው። አሁን እንግዲህ እውነቱን ከለምለም መስማት ትችላላችሁ። ተናግረዋለች፣ መቀጠል አይችሉም ብለዋለች ማለት ነው። እስኪ ከለምለም አንድ ቤት ደግሞ አብረን የምንሰማ ይሆናል። አብራችሁን ቆዩ።
ከዚህ በኋላ ራሱ በእነሱ ብዙ ብዙ ፍቅረኛ ማማቾች ሊማሩ የሚገባው ነገር ምንድን ነው? እኔ ከእነሱ የተማርኩት ነገር አለ። ትልቅም ብሆን እና ግን ምንድን ነው በቃ ከነሱ እንድትማሩ የምፈልገው ነገር ፍቅረኛ ማማቾች ሆናችሁ ምን ጊዜ አብራችሁ ምንም አመት ምንም ወራት ምንም ጊዜ አብራችሁ ብትሆኑ ስትለያዩ ግን እንደነሱ በፍቅር ከእናንተ ጓደኛም ሊሆን ይችላል፣ ቤተሰብም ሊሆን ይችላል፣ አሳውቃችሁ አብራችሁ መለያየታችሁን እንደዚህ በፍቅር ሲሆን ደስ ይላል። በፍቅር በቃ ለቤተሰብ አሳውቀው እነሷን በሚዲያ ነው የሚታወቁት አይደል? ለሚዲያ ለህዝቡ ክብር ስላላቸው መለያያቸውን ይፋ አደረጉ። እና አብዛኛው ፍቅረኛማቾች ሲለያዩ የሚያደርጉት ነገሮች አሉ። እንዲወጥቶ በዚህ ገብቶ እሷ ወታ እሱ ሄዶ እሷ መጥቶ እሱ ምናምን፣ ይሄ በጣም በቃ ፋሽን ያለፈበት ንትርክ ይመስለኛል። የእነሱ ለእኔ ዘመናዊ ነው። በፍቅር መለያየት፣ ሁለቱም የየራሳቸው መንገድ መቀጠል፣ ህይወት ይቀጥላል። እና ወጣትነታቸው ወድጀዋለሁ፣ power ኣቸው energy ያቸውን ወድጀዋለሁ፣ ጉብዝናቸውን ወድጀዋለሁ። ከነሱ ብዙ ሰው መማር አለበት ብዬ የማስብ ሰው ነኝ። ሁለት couple ሆኖ የሚሰራ ሰው ሲለያይ ለ couple ለሚዲያ ማህበረሰብ ማሳወቅ መለያየታቸውን፣ ዳግም እንደማይገናኙ ማንም ምንም ሊል ይችላል፣ ብዙ ሊሉ ይቻላል፣ ብዙ ሊባል ይችላል፣ ብዙ ይባላልም ደግሞ። ግን ያንን ሁሉ ተትቶ ይፋ አርጎ በቃ አንቺም መንገድሽ እሱም መንገዱ ደስ አይልም? እንደዚህ ደስ ይላል። ብዙ ሰው ቢከፋም ለእኔ አሁን አሁን ላይ ሳስበው አሪፍ ነው እና ግን ያው ይሄ ይመስላል እና ስለመጣችሁ እግዚአብሔር ያክብራችሁ።
እንግዲህ አዎ ማርክና ሄሉ መጀመሪያ ያው መለያታቸው እኛ እንዳልኳችሁ ድራማ ብለን ብናስብም እነሱ እውነቱን ተናግረዋል። እኛ ደግሞ ያው አላመንም ነበር። አሁን ደግሞ አምነናዋል። አዎ እውነቱን አሳውቋሉ። እሷና እኔ ያው መቀጠል አንችልም የሚል አውርተዋሉ። አብሮ ተቀምጦም አውርተዋሉ ማለት ነው። ያው እውነቱን መናገር ጥሩ ነው። ያው እኛ ደግሞ ሰው በመሆናችን አላመንም። ያው prank መስሎን ነበረ። ያው እውነቱን እንግዲህ አንቺም ተናግረሸዋል፣ እነሱም ተናግረዋል። እውነቱን አውቀናል፣ ቁርጡን አውቀነዋል። እኛም ተስፋ ቆርጠን እንኑር ባይነን ሁለት በቃ ሁላችሁም ከእንግዲህ ስለ ማርክ እንዳሰሩ ዩቱብ ማለት ስለ ማርክ የለጠፋችሁ የምትሰሩት ማርክ እንዲገባ እንዲወጣ አንዴ ወጥቶ ቃል በሰጠ ቁጥር እናንተም ይቅርባችሁ። Audience ኦች እንግዲህ ማወቅ አለባችሁ። እውነቱ ማወቅ ስትፈልጉ ወደ ለምለም ጎራ በሉ ማለት ነው። ስለዚህ ስለ ማርክ ሁለተኛ አትስሩ። እውነት ያው እንግዲህ ለምለም ማለት ማርክና የሄሉ ጉዳይ እንግዲህ የመጨረሻ ሆነዋል። እውነቱ እውነት ሆነዋል። መለያታቸው የመጨረሻ ነው። እንግዲህ آخر اليوم ብላለች። آخر اليوم መጨረሻ ጊዜ ነው የምናገረው። ሁለተኛ ያው እነሱ ነገር ቪዲዮቸውም እንዳይሰራ ከእንደገናም አብሮ እንደማይቀጥሉ ነግረዋለች። ይህን ይመስላል። በእርግጥ ለምለም ደስ የምትል ነገር እውነት እውነቱን ስለምትናገሪም ወድሻለን፣ እናከብርሻለን። በሁሉም ነገር ጀግና ነሽ፣ ጀግና ሴት የእኛ ማርያም ነሽ ማለት ነው እና እናመሰግንሻለን። በዚህ ቀጥይ። ያንቺ ነገር በጣም ደስ ይላል። ለህዝብ የሚያስተምሩ ነገር ነው የምታስተላልፊ፣ ውሸት የሌለበት የሆነ መሸፋፈን የሚባል ነገር አታ prank ራሱ መደረግ አትወድም፣ ማድረግም መደረግም አትወድም ለምለም ማለት ነው። በጣም ነበረ ብስጭ ብላ በጣም ልትናደዱ prank ስትደረግ ማለት ነው። እና እውነቱን ነው ማለት መናገር የምትፈልገው ደስ ይላል። ቀጥይ ለምለም፣ እውነቱ መናገርሽ በእርግጥ ምስጢሩን ባትናገርም ያው እውነቱን ተናግረሸዋል። ምስጢሩን የማትናገሩበት ምክንያት ይኖራቸዋል እና ስለዚህ እናንተ ካልፈለጋችሁ እኛ ደግሞ audience ኦች ምንም አናስቸግራችሁም። ግን ከሀሳብ አገላግለሽኛል። እግዚአብሔር ይስጥልኝ። ከወንበሬ ተነስቼ እንትን እልሻለሁ፣ አመሰግንሻለሁ። ምክንያቱም እውነቱን መናገርሽ ለእኛም ክብር ስለሰጠሽን እና ማለት ነው። ይሄን ይመስላል። የለምለም እንግዲህ ሆድ ብሷት ነው የምታለቅሰው። የሄለንና የማርክ ጉዳይ ሆድ ቢሷት ነው የምታለቅሰው። እውነቴን ነው የምላችሁ፣ በጣም ታለቅሳለች ማለት ነው። ከባድ ነው በእውነት ያሳዝናል። ያኔ በእርግጥ ሰው ልጅ በህይወት እስካለ ድረስ ይቀጥላል፣ ህይወት ይቀጥላል እና ያው አለ አይደል ነገሩ ሆድ ይብሳል፣ ያስለቅሳልም ያሳዝናልም ነው። ስለዚህ አያሳዝንም አንልም፣ ያሳዝናል። ስለዚህ ምንም ማድረግ አይቻልም። አይዞሽ እንግዲህ ጥሩ እህት ነሽ፣ ጥሩ መልካም እህት ነሽ። በእውነት እንደ ዘመድ ሳይሆን የምትታየው የእናት የአባትሽ ያው ማርክ ማለት ለአንቺ ያክስት ልጅ ነውና በእውነት እንደ አብረሽ የተወለድሽው ወንድምሽ አርገሽ ነው የምታስቡና በዚህ ይሄን አመለካከትሽን ወድጀዋለሁ፣ ቅንነትሽን ወድጀዋለሁ። በአሁን ዘመን እኮ እኔ እንጃ አብሮ የተወለዱ ወንድም እህት እንኳን እንደዚህ አይደረግም ማለት ነው። እና ለምለም እንግዲህ በእውነት ከቤተሰቦቿ ለይታ አንድን ሰው አታይም። በጣም መልካም ሴት ነች፣ ጥሩ ነች፣ ውርሩ ነች፣ ጠንካራ ነች። ሰውን ለመርዳትም ሆነ የሆነ ስስት አይደለችም፣ ቅን ነች። በእውነት መልካም ነች ሁሉም ነገር እና ደስ የምትል ደርበብ የምትል እግዚአብሔር አሟልተው ነው ሰጣት ሁሉም ነገር ማለት ነው። ትሰራለች፣ ጀግና ነች፣ ራሷን ታኖራለች። ያው የትዳር እድል የላትም እንጂ እግዚአብሔር ደግሞ አንድ ቀን ትዳር ሊሰጣት ይችላል። እስኪ ጸሎት አድርጓት ጥሩ ትዳር እንዲሰጣት እንደሷ ጀግና ሰርቶ የሚያስተዳድር ወንድ ነው የምትፈልገውና ጥሩ ትዳር ጥሩ ፍሬ የሚታይበት ዘመን ያደርግልሽ ለምለም ማለት ነው። መልካም ነገር ነው የምንመኝልሽ እና ከአንቺ እውነቱን ከአንደበትሽ ስለሰማን እናመሰግናለን።
ውድ የአገሬ ልጆች እንግዲህ እስካሁን ድረስ አብራችሁ ስለቆያችሁ ከልብ ከልብ አመሰግናችኋለሁ። በአዲስ ቪዲዮ እስክንገናኝ ቸሩ ሁኑልኝ። ፈጣሪ ሀገራችን ሰላሙን ያደርግልን። እንዲሁም ቤተሰቦቻችን ያለ እህት ወንድሞቻችን አገር ላይ የተቀመጡት እንዲሁም የሰው ዘር የተባለ አጠቃላይ እግዚአብሔር አምላክ ይጠብቃቸው ከችግር፣ ከኑሮ ውድነት፣ ከስቃይ እግዚአብሔር አምላክ ይጠብቃቸው። ታሞ ተኝቶ የሚሰቃዩትን፣ ስደት ላይ ሆኖ በበሽታ በምንም ሁሉም ማዳም ቤት የሚሰቃዩትን እግዚአብሔር አምላክ ይጠብቃቸው፣ ከክፉ ሁሉ ይጠብቃቸው ማለት እወዳለሁ። በአዲስ ቪዲዮ እስክንገናኝ ቸሩ ቆዩልኝ። አመሰግናችኋለሁ ስለምታበረታቱኝ፣ ስለ ሁሉም ነገር በጣም የማመሰግናችሁ ማለት ነው። ክበሩልኝ። Bye።